አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የሙስጠፋ ቲዩብ ቻናል ተከታታዮች እንደምን አላችሁልኝ? ባላችሁበት ሰላማችሁ ይብዛልኝ። እንግዲህ ዛሬ በአንድ ያው እንግዲህ ነጥብ ተከስቼላችኋለሁ። በአንድ ምክር ይሆናል ብዬ ባሰብኩት ቪዲዮ መጥቼላችኋለሁ። ያው እንግዲህ ቪዲዮን እንደምትወዱት ተስፋ አለኝ። እንግዲህ ቪዲዮን ደግሞ ከወደዳችሁ እንግዲህ share፣ subscribe፣ like እያደረጋችሁን አበረታቱን ብዬ ነው የምማጸናችሁ። እንግዲህ ዛሬ ይዤላችሁ የመጣሁት ነጥብ እኛ ኢትዮጵያውያኖች በአረብ ሀገር ስንኖር፣ በውጭ ሀገር በየሁሉም ቦታ ስንኖር የሚለውን ነገር ነው ይዤላችሁ የመጣሁት። ያው እንግዲህ እኔም ለራሴ ስላየሁት ነው። ይህ ካየሁት ለራሴ ካየሁት ነገር ላካፍላችሁ ስላልኩኝ ነው የመጣሁት። እና እህት ወንድሞቼ፣ እዚህ በአረብ ሀገር የምትኖሩ እኔ የምላችሁ ነገር ምንድን ነው? አንድን ስራ ስንሰራ፣ አንድን ነገር ስናደርግ እናገኛለን ብለን ነው የምንጥረው የምንለፋውም ማለት ነው። እውነቴን ነው የምላችሁ። ያን ነገር እንግዲህ ስንሰራና ስንለፋ ለምን አላማ ለእኛ መኖር አለበት። እውነቴን ነው የምላችሁ። አላማ ኑሮን መስራት መቻል አለብን። አንድን ስራ ስናደርግ፣ አንድን ስራ ስንሰራ በአላማ መጓዝ ነው ያለብን፣ በተስፋ መጓዝ ነው ያለብን። እውነቴን ነው የምልሽ እህቴ ወንድሜ ማለት ነው። እና አንድን ስራ ስንሰራ በአላማ መሆን አለበት። እዚህ አረብ ሀገር ላይ እንግዲህ ታውቁናላችሁ። እኔ አሁን አረብ ቤት ነው የምሰራው። ሁሉንም ነገር እሰራለሁ፣ አጥባለሁ፣ ነዝፋለሁ፣ ደረጁንም ሀማ ሁሉንም ነገር እሰራለሁ። እንግዲህ ታውቁታላችሁ፣ ብዙዎቻችሁ ታውቁታላችሁ። ለምን አላማ ስላለኝና ተስፋ ስላለኝ ነው ዛሬ ጎንበስ ብዬ የምሰራው። አረቡም ሁሉም ያ ሐይዋን፣ ያ ሒማር፣ ያ ከልብ እያለኝ ቁጭ ብዬ የምሰራው ለምንድን ነው? ነገ አላማ ስላለኝ ተስፋ ስላለኝ ነው ማለት ነው። እውነቴን ነው የምላችሁ። እና ስለዚህ እናንተም ብትሆኑ አንድን ስራ ስትሰሩ፣ አንድን ነገር ስትፈጽሙ በአላማ መሆን አለበት። አላማ ከሌለን ምንም ከንቱ ነው። ሰርተንም ብናገኘው ያለ አላማ የምንጓዝ ከሆነ ማለት ነው ሁሉም ነገር ይበላሽብናል። እውነቴን ነው የምላችሁ። ግን አንድን ነገር በአላማ ስንሰራ በጣም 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 ውጤታማ ነው የምንሆነው። እውነቴን ነው የምላችሁ። እኔ ስላየሁት ነው። ከዚህም በፊትም ተጎድቼ የማይቻለው አሁን ከዛ አላማዬ ደግሞ ሌላ አላማዬን ቀይሬ ስላየሁት ትምህርት ይሆናችኋል ብዬ ስላሰብኩ ከዚህ ትምህርቱ ላካፍላችሁ ብዬ ነው። በእናታችሁ ቪዲዮን እስከ መጨረሻ ይከታተሉልኝ። እውነቴን ነው የምላችሁ። ለምን ይጠቅማል ብዬ ስላሰብኩት ነው። ለምን እኔ የተጠቀምኩትን ደግሞ ወንድሞቼ እህቶቼ ይጠቀሙታል ብዬ ስላሰብኩት ማለት ነው። ስለዚህ እኛ እዚህ አረብ ሀገር ላይ ስንሰራ የሆነ አላማ ማውጣት አለብን። በጀት መበጀት አለብን። ለምን ለምሳሌ በየወሩ ደሞዝ ይሰጠናል አይደል? እዚህ አረብ ሀገር ስንሰራ እውነቴን ነው የምላችሁ። ያ ደሞዝ ሲሰጠን እኛ ምን ማድረግ ነው ያለብን? ለምሳሌ እኛ ብዙ ወጪ ያለን ያው ታውቃላችሁ፣ ብዙ ወጪ ያለ ሳሙና፣ ሻምፖ፣ deodorant፣ ብዙ ልብስ ምናምን አለ። የቤተሰብም እዳም አለ። ለቤተሰቡንም ቤተሰባችንን የምንረዳበት ብዙ መንገዶች አሉ። ግን ይሁን እንጂ ከዚች ከምናገኘዋት ወር ደሞዝ ምን ማድረግ ነው ያለብን? የወጪያችንም የልብሳችን የሳሙናችንን ለቤተሰብ የሚሆነውን ለብቻ አድርገን ያቺ የቀረችውን ተቀማጭ ማድረግ አለብን። ተቀማጭ አድርገን በዓላማ መጓዝ አለብን። እውነቴን ነው የምላችሁ። በጣም ተስፈኛ ትሆናላችሁ። በጣም ውጤታማ ትሆናላችሁ። ሁሉንም ነገር በሂደት ስታስቀምጡት ታዩታላችሁ። እውነቴን ነው የምላችሁ። አትሸወዱ። በቃ ለቤተሰብ የሚላከውንም በአግባቡ መላክ፣ ለእኛም ለወጪያችን የምንጠቀመውን ነገር ደግሞ መጠቀም ነው ያለብን። እውነቴን ነው የምላችሁ። ለምን እኛ ከዛ ስንት ባህር አቋርጠን የመጣንበትን ማስታወስ ነው ያለብን። ስንት ዕዳ፣ ስንት በረሃ፣ ስንት ባህር አቋርጠን የመጣንበትን መርሳት የለብን፣ ማስተዋል አለብን። ለምን እኛ ዛሬ ላይ እዚህ ሰው ሀገር ስንመጣ ሰርተን እንለወጣለን፣ ብዙ ደረጃ ላይ እንደርሳለን ብለን ነው መጣነው። ግን ብዙዎቻችን አላማቻችንን ረስተዋሉ። እውነቴን ነው የምላችሁ። ሌላው በቃ ያ ስንት በረሃ፣ ስንት ባህር፣ ስንት ድብደባ አቋርጦ መጥቶ እዚህ ስንቱ ይረሳል። እውነቴን ነው የምላችሁ። መሸወድ የለብንም። በቃ አሁን ላይ በቃ እንደዚህ ሆነን ያሳለፍን ከሆነ ከዚህም በኋላ ወደ ራሳችን ተመልሰን ሰርተን በቃ ደስተኛ ሆነን መመለስ ነው ያለብን። እውነቴን ነው የምላችሁ። የሰው ሀገር የሰው ነው። መች እንደምንሄድ መች እንደምንገባ አናውቀውም። በቃ የመጣንበትን ዓላማ ማሰብ አለብን ነው የምላችሁ።
ለምን እኛ ዛሬ ላይ ወይ አገር ቤት ነገ ብንገባ ወይ ቤተሰብ ብሮቻችንን አበላሽቶም ቢጠብቁ ጭንቅላታችን ነው የሚፈታው። እውነቴን ነው የምላችሁ። እና ስለዚህ ሁላችንም አንድን ነገር ስንሰራ፣ አንድን ስራ በቃ ስንሰራ በዓላማ መሆን አለበት። ሁሉንም ነገር በአግባቡ መጠቀም አለብን። እንደፈለገን መጫወት የለብንም። ሰርተን ላባችንን ጠብ አድርገን ያገኘው ነገር ላይ መጫወት የለብንም። እውነቴን ነው የምላችሁ። በጣም ከባድ ነው። እኛ ስንት ነገር ይጠብቀናል፣ ብዙ ነገር ይጠብቀናል። የግል ቤት ያስፈልገናል። በኋላ ያላገባው ሚስት ያስፈልገዋል። ሚስት ካገባ ቤት እንግዲህ ቤት ይዘን ላይ ከገባን በኋላ ስንት ነገር አለ፣ ስንት ጣጣ አለ። እውነቴን ነው የምላችሁ። ከሚስት በኋላ ስንት ሂዳ አለ፣ ልጅ ይመጣል፣ ብዙ ነገር አለ። ይሄን ማሰብ አለብን። እኛ በዓላማ የምንሰራ ከሆነ በጣም ደስተኛ ሁነን እንደምናሳልፍ 100% ተስፋ አለ። እና ስለዚህ እንግዲህ ይህን ቪዲዮ ለዛሬው እዚሁ ጋር አቆምላችኋለሁ። ይህን ቪዲዮ በጣም ትወዱታላችሁ ብዬ ስላሰብኩ ነው፣ ወይም ትምህርት ሰጭም ነገር ይሆናል ብዬ ስላሰብኩት ነው ይዤላችሁ የመጣሁት። እንግዲህ በሁለተኛው ፕሮግራምም እንገናኛለን። ሰላማችሁ ይብዛልኝ።